ቁርአን ላይ ትኩረት እናድርግ ነው። ቁርአንን ከፍ ያደረገ ማህበረሰብ ሁሌም ከፍ ይላል። ቁርአንን ዝቅ ያደረገ ማህበረሰብ ሁሌም ዝቅ ይላል። ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ሙስሊም በዘገቡት ዑመር ብን ኸጣብ ረዲየላሁ ዐንሁ ባራ ሐዲስ ምን ይላሉ? ኢነላህ የርፈዑ ቢሃዘል ኪታቢ አቅዋመን ወየደዑ ቢሂ አኸሪን ይላሉ። አላህ በዚህ በቁርአን የተነሳ የብዙ ሰዎችን ደረጃ ከፍ ያደርጋል። ፊ ዱንያ ወልአኺራ፣ ዱንያም ላይ ከፍ ያደርጋቸዋል፣ አኺራም ከፍ ያደርጋቸዋል አሉ። እንዲሁም በዚህ በቁርአን የተነሳ የብዙ ሰዎች ደረጃ ዝቅ ይላል። ፊ ዱንያ ወልአኺራ፣ በአኺራም ዝቅ ይላሉ፣ በአዱንያም ዝቅ ይላሉ፣ በአኺራም ዝቅ ይላሉ ነው። እና ይህን ቁርአን ሁላችንም ከፍታን ማይፈልግ የለም። ሰው በባህሪው በሁሉም ሁለንተናው ማደግ ከፍ ማለት ይፈልጋል። ምንፈልገውን ከፍታ በእኛ ስሌት ብቻ እናገኘዋለን ብለን ከማሰብ ይልቅ አላህ እሰጠዋለሁ ባለው ቃል በገባለት ከፍታ ነው ከፍታን መፈለግ ያለብን። ይህም አላህ ቃል የገባለት ከፍታ እድገት በቁርአን ነውና ለቁርአን ትኩረት እንስጥ። ረሱላችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ይላሉ፣ ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ ውስጥ በላጭ ብሎ ማለት ቁርአንን ቀርቶ ያስቀራ፣ ቁርአንን ተምሮ ያስተማረ ሰው ነው። ሁላችንም በላጭነትን እንፈልጋለን፣ ጥሩነትን እንፈልጋለን፣ የተሻለ ሰው መሆንን እንፈልጋለን።